እና አሁን አመንሽ? ብታይ በውስጥ ለውስጥ ይዣት ስመጣ ሌላ ቦታ ይዣት የሚሄድ መስሏት እንዴት ትመነኝ።
ኤፍራታ ደህና ነሽ አይደል?
ሐረግ ድራማ ቤዛ ናታ ላይ መስተፋቅር አሰራችበት። ምርጥ ፍርፍር ሰርቼልሃለሁ ብላ እንግዲህ ፍርፍሩ ጋር መስተፋቅር ጨምራ ነው የሚባለው። ዞሮ ዞሮ መስተፋቅር አሰርታበታለች። እንግዲህ አልበላም ቁርስ አላደርግም እያላት ነበርና ስትለምነው በቃ እሺ ብሎ ቁጭ ብሎ ሊበላ እንግዲህ ጉርሻ ሊጎርስ ነበር። እውነት ያንን ጉርሻ እንግዲህ ይበላዋል ናታ ወላ ይበላውም? እሷም ደግሞ ልበላ ቀርባለች። እንግዲህ ሁሉም ይበሉታል ወላ ይተውታል። ሁለተኛ ጽዮን ከውጭ እየገባች ነበር። እንግዲህ ጽዮን ስትገባ ነይ እንብላ ቁርስ ይላታል። አብረው ሁሉም ይበሉት ይሆን ወላ ጽዮን ታስቆመ ይሆን? ምን ይመስላችኋል? እንደኔ ናታ ጉርሻውን አይጎርሰውም። ለምን? ጉርሻውን ሲጎርሰው ጨረቃዋ ትዝ ትለዋለች። ጨረቃዋ ትዝ ስለምትለው ጨረቃዋ ደግሞ ትዝ ስትለው እንዴት ያለ ረዥም ሀሳብ እንደሚሄድ ታውቃላችሁ። ስለዚህ ያው በሀሳብ በጣም ስለሚሄድ ያው ጉርሻውን ይመልሰዋል ማለት ነው። እኔ እንደዛ ነው የማስበው። እና እንግዲህ የቤዛ ልፋት ተካስራለች መስተፋቅሩ እንግዲህ ያው እዛ ላይ ጨረቃዋ ትዝ ስትለው ጉርሻውን አይጎርሰውም። ዞሮ ዞሮ እንግዲህ ጉርሻውን ይጉረሰው፣ ሁሉም ደግሞ ይብሉት እንግዲህ ምግቡን። ጨረቃዋም ትዝ ስትለው እንግዲህ መጉረሱን ጉርሻውን ያቁመው አይበለው ምግቡን። ዞሮ ዞሮ መስተፋቅር አሰርታበታለች ቤዛ ማለት ነው። እንዲሁም ደግሞ ኤፍራትዬ እና ጽዮን ተገናኝተዋል። በጣም ደስ ይላል ማለት ነው። ጽዮን እንግዲህ በኤፍራታ ላይ እስከ ዛሬ ከቤዛ ጋር ሆና የበደለቻትን በደል በጣም ተጸጽታለች። ምክንያቱም ኤፍራታና እናታ ምን ያክል እንደሚፋቀሩ ታውቃለች። ነገር ግን ከቤዛ ጋር ሆና እንግዲህ ኤፍራታና ናታ እንዳይገናኙ ያደረገችው በወንድሟ ላይ ያደረገችው ጸጸቷ በጣም በጣም ተጸጽታለች። እና ኤፍራትዬ ሁሉ ችግር ሊደርስብሽ የቻለው በእኔ ሰበብ ነውና ይቅርታ አድርግልኝ ብላ እንግዲህ ይቅርታ ጠይቃታለች ጽዮን ኤፍራታ ማለት ነው። በጣም ደስ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ላይ ከኔ ከሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁን አላህ ሱብሓነሁ ወተዓላ ብዝት ያርግላችሁ እያልኩኝ እንግዲህ ሐረግ ድራማ እንግዲህ ቀጣውን ከባለፈው ይዤ መጥቻለሁ ማለት ነው። እንግዲህ ቤዛ ከጓደኛዋ ጋር መክራ እንግዲህ እሷን ብቻ እንዲወድ የምን ኤፍራታ በቃ ቤዛ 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 እንዲል ማለት ነው። እንግዲህ መስተፋቅር አሰርታበታለች። ገነት ነበረ እንግዲህ ምግብ የምሰራው። ገነት እንግዲህ እኔ ነኝ ቁርስ የምሰራው ለባሌ ብላ ፍርፍር ሰርታ እንግዲህ ከፍርፍር ጋር አድርጋ መስተፋቅር አሰርታበታለች ማለት ነው። እንግዲህ ምግቡን ይጉረሰው ሊጎርስ ቁጭ ብሎ እየበል ማን ነው ሊጎርስ ተዘጋጅቶ ነበር። ይጉረሰውም እንግዲህ ደግሞ ሁላቸውም በአንድ ይብሉት። እንዲሁም ደግሞ ጽዮን ደግሞ ከነ ኤፍራታ ጋር እየመጣች ከውጭ እንግዲህ እየገባች ነበርና እንግዲህ ኤፍራታም ቅረቢ ብይ ብለዋት ሁሉም ይበሉት ይሆን ወላ ኤፍራታ እንግዲህ በሆነ ምክንያት ታስቆመ ይሆን ወይም ደግሞ ጨረቃዋ ትዝ ብለው ሲጎርስ ትዝ ትለዋለች። ጨረቃው ትዝ ስትለው ሲጎርስ ሊጎርስ ሲል ጨረቃዋ ትዝ ስትለው ከዚያን ጊዜ ደግሞ ጨረቃዋ ትዝ ስትለው እሱ በሀሳብ ምን ያክል ረዥም ሀሳብ እንደሚሄድ ታውቃላችሁ። እና እንግዲህ ያንን ሀሳብ በዛ በሀሳብ ሲሄድ ትዝ ስትለው እንግዲህ ጉርሻውን ይተዋል እና መስተፋቅሩ አይሰራም ማለት ነው። እንግዲህ ቤዛ እና እንግዲህ ኤፍራታና ጽዮን ተገናኝተዋል። ዳግም ከኤፍራታ ጋር አገናኝቷታል። እንግዲህ ሲገናኙ ኤፍራታ ትንሽ ፈርታ ነበር። ያው መጀመሪያ ብዙ ቅርርብ ስላላቸው ብዙ ነገር ስለተበንትን ስላሉ ከቤዛ ጋር ሆነ ብዙ ነገር ስለሰቃየቻት መስተካከሉና መጸጸቷን እንግዲህ ኤፍራታ የጽዮን መጸጸት አታውቅም ማለት ነው። እና ግን ጽዮን ኤፍራታ እንዴት ነሽ ብላ እቅፍ አድርጋታለች ማለት ነው። ደግሞ ቶሎ ደግሞ ይቅርታ ጠየቀቻት። ያው ለተደረገው እንደዚህ ሁሉ መከራ ያደረኩሽ እኔ ነኝ፣ ከናታ ገበላችሁ ቅርርብነትን መካከል ገብቼ እኔ ነኝ ብላ ይቅርታ ጠይቃታለች ማለት ነው። እንግዲህ ከዚያ በኋላ ያለው ሚስጥር እንግዲህ ቤዛ ልጇ እንደሞተባት ያለውን ነገር ነገረቻት። ኤፍራታ ምስኪን የዋህ ማለት ነው። እንደዛ አድርጋት ግን ቤዛ ደህና ናት እያለች ተጨነቀች ማለት ነው። የዋህ ሰው እኮ ግን እውነት መጥፎ እንኳን ለስራ ውስጡ አይጨክንም እና እሷ ኤፍራታ ተገኘች መጣች ሲሏት እዚህ እንትን ለምን መጣች እያለች እንትን ትላለች። ኤፍራታ ግን ቤዛ ልጇ ጠፋባት እሷም አደጋ ላይ ናት ስትላት እንዴት እንደሆነች ማለት ነው። ቤዛ ምን ሆነች እያለ ደነገጠች። አስባችሁታል ግን የመልካምነትና የጭካኔን ጥግ ልዩነት ማለት ነው። ኤፍራታ የኔ የዋህ ማለት ነው። የዋህ ናት እና እንግዲህ ያለው ሚስጥር ነገረቻት ማለት ነው። እንግዲህ ያፌት እንደዚህ እንዳደርጋት እንዳገታት ሉሊትም አብራው እንደምትሰራ ሁሉን ነገር ነገረቻቸው ከዳግም ጋር ማለት ነው። ሉሊት ደግሞ ናታን መታ ስለ ያፌት ምንነት ማስረጃ ልትጠይቀው ቁጭ እንዳለች እሱ ግን ማናገር አልፈለገምና ከጓደኛው ጋር ተደዋውሎ ሊወጥቶ ወጣ ማለት ነው። ያው ሉሊት እንግዲህ ጥብ ጥብ እያለች መዝለል ነው የምታውቀው። እንዲሁም ደግሞ ገነት መታ ስታናግራት ዝም ብለሽ ተቀመጭ ተቀመጭ፣ አለበዛ ደግሞ በልጅሽ ነው የምመጣብሽ ብላ በዳግም እንግዲህ በቀደም ታውቀው ነበር። ከዚህ እሷም የወረቀቷን ስለሰረቀች ዶክመንቷን ከገነት ጋር ገነትን ደግሞ በዳግም ዳግም እናግተዋለሁ ይሄን ነገር አደርገዋለሁ እያለች ታስፈራራታለች ማለት ነው። እንግዲህ ሉሊት አሁን ሉሊት እንግዲህ ሉሊት ተነቅቶባታል። ኤፍራት አለቅሽም ማለት ነው። እንዲሁም ደግሞ ያፌት ከማሂ ጓደኛ ማነው ከናቲ ጓደኛ ጋር እየተጣላ ነበር። እንግዲህ የናታ ጓደኛ መጀመሪያ እንዴት እንዳሳሰረው ደግሞ ለናታ እየነገረው ነበር። እንደዚህ ሰዎችን በጣም መጥፎ ወንጀል እያሰራ ለነዛ ሲያብር ያው ተባብሮ እንዲያሳስረውና እንዲጎዳው ጓደኛው እንደነበር። ግን አንዳንድ ጊዜ ይሄ አስተማሪ ድራማ፣ ምክንያቱም እንግዲህ የናታ ጓደኛ ያፌት በጣም የልጅነት ጓደኛው እንደሆነና እንደሚቀርበው እንደሚያምነው ነበር የሚያወራው። ነገር ግን እሱ ጓደኛ ሆኖ እሱን ደግሞ መጥፎ እንደሆነ አያውቀውም። አንዳንዶቻችን ጓደኛ ብለን የምንይዛቸው ሰዎች ስሙን ተኛ አጠገብ መሆናቸውን እንጂ የውስጥ ማንነታቸውን አናውቅም። ጥሩ ሰው የሆኑ መጥፎ ሰው የሆኑ አናውቃቸውም፣ የማይታወቁ ሰዎች አሉና እኛ ጥሩ ይመስሉና እነሱ ግን ውስጡን መጥፎ ሆነው እኛንም ይጎዱናል ማለት ነው። እንዲህ ያሉ ሰዎችም ጓደኞችም አሉ እያለው ነበር። እንግዲህ ምክራቸውን ቀጠሉ ኤፍራታና ጽዮን እና ዳግምን ኤፍራታ ቃል አስገባቻቸው ከጎኔ ትሆናላችሁ አትሆንም ብላ ማለት ነው። እንግዲህ በጣም ዳግም ተጫወቱብሽ እህቴ እያለ በጣም እያለቀሰ ነበር። እንዴት እነሱ መያዝ እንዳለባቸውና እንዴት መሄድ እንዳለባቸው እንዲሁም የዳግም ቤት ደግሞ ለኤፍራታ መቀመጫ ያኔ እዛ ተቀምጠው መስራት ያለባቸውን ነገር እንዲሰሩ ያለው ነገር ተመካከሩ ማለት ነው። ገኒ ደግሞ ልጇ ጋር ደውላ ዳግምን እንግዲህ ሉሊት እያስፈራራችኝ ነው እና ተጠንቀቅ ልጄ ብላ አለችው ማለት ነው። እነሱም ደግሞ ያው ቀድመው እየተወያዩ ነበር። ኤፍራታና ጽዮን ሆነው እየተወያዩ ነበር እንዴት መያዝ እንዳለባቸው። ገነትም ደግሞ ሌላ ማስረጃ ሰጠቻቸው። እኔ ራስን ጠብቅ እንደዚህ ባንተ እያስፈራራች ነው ብላ አለችው ማለት ነው። እንግዲህ ኤፍራታ ምንድን ነው ጽዮን ያለቻት እዛ ቤት እንዲያስመሰልሽ ያኔ አቀሽ እንዳላወቅሽ ሆነሽ መኖር አለብሽ ብላ ነው እንግዲህ ያለቻት ማለት ነው። ወደ ቤት ስመጣ ደግሞ ሉሊት ጋር ተገናኙ። እንግዲህ እስከ ዛሬ ዲራማው በጣም ደስ ይል ነበር። አሁን ላይ እንግዲህ ይሄ የቤዛ መስተፋቅር ግን ከሰራ ትንሽ ያስጠላል ማለት ነው። ምክንያቱም መስተፋቅር ከናታ ምግብ ከበላ አስቸጋሪ ነው የሚሆነው። ብቻ እንደዚህ ጠንቋይ ጋር መስተፋቅር እንደዚህ እንደዚህ በጣም መጥፎ ነው ማለት ደስ አይልም። አስቸጋሪ ነገር ነው። ግን እንደኔ እናታ ይበለው አይመስለኝም። አንደኛ ጽዮን ከውጭ እየገባች ስለሆነ በሆነ ነገር የሆነ ብቻ ምክንያት አድርጎ ላይጎርሰው ይችላል የሚባል ሀሳብ አለ። ሁለተኛ ደግሞ እንደው ሲጎርሰው ጨረቃዋ ትዝ ስትለው በቃ በዛ ነገር ይጎርሰው አይመስለኝም። እንግዲህ አብረውም ሁሉም ይብሉትም እሱ ብቻ ይብላውም ላይጎርሰውም ይችላል። ቀጣውን አናውቅም። ግን ያው እንግዲህ ሉሊትና ያፌት እንግዲህ ካሁን ኤፍራታና ጽዮን ዳግም ተመካክረውባቸዋል እንዴት እነሱን መያዝ እንዳለባቸው ማን ነው እንግዲህ ቀጣውን አብረን ያለን ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ማለት ነው። ለ subscribe እያደረጋችሁ